ትኩስ ወሬ ከነዳጅ ሚዲያ። ይህ የነዳጅ ሚዲያ አጫጭር ዜና ነው። በዛሬው እወጃችን የሚከተሉትን ዜናዎች እናስደምጣችኋለን። የተባበሩት የአውሮፕላን አምራች ኮርፖሬሽን ለሩሲያ በርካታ የሱ 34 ቦምብ ጣይ ተዋጊ ጀቶችን ሰርቶ አስረከበ። የግሪክ ጠረፍ ጠባቂዎች ወደ ግሪክ ድንበር ሊገቡ የሚሞክሩ ስደተኞችን እየደበደቡ ባህር ውስጥ እንደሚጥሉ ተነገረ። ለሲአይኤ ሲሰልል ተገኘ ተብሎ የታሰረው የዎል ስትሪት ጆርናል ሪፖርተር ጉዳይ በዝግ ችሎት ሊታይ ነው። ቻናላችንን like፣ share እና subscribe ብታደርጉ ወቅታዊ መረጃዎችን በሰዓቱ ታገኛላችሁ። የተባበሩት አውሮፕላን አምራች ኮርፖሬሽን ለሩሲያ በርካታ የሱ 34 ቦምብ ጣይ ተዋጊ ጀቶችን አምርቶ አስረከበ። ሩሲያ ይህን የሰማይ ላይ ገዳይ ጀት በብዛት አስመርታ የተረከበችው ዩክሬንን ለማደባየት ነው ሲል የሩሲያው የዜና ምንጭ ታስ ዘግቧል። የአምራች ድርጅቱ ዋና ስራ አስፈጻሚ ለታስ እንደተናገሩት ከሆነ ሱ 34 ተዋጊ ጀት የመዋጋትና የመደምሰስ ብቃቱ በአዲስ ቴክኖሎጂ ዳብሮና ተሻሽሎ ነው የወጣው። የፊት መስመር ተዋጊና ቦምብ ጣይ የሆነው ሱ 34 በአየርም በምድርም ኢላማውን መምታት የሚችል ገዳይ ተዋጊ ጀት ነው ሲሉ የአምራች ድርጅቱ ዋና ስራ አስፈጻሚ አክለው ለታስ ገልጸዋል። በማንኛውም የአየር ሁኔታ ቀንም ሆነ ሌሊት በሮ ኢላማውን መምታት የሚችለው ሱ 34 ቦምብ ጣይ አውሮፕላን በሰዓት 1900 ኪሎ ሜትር መብረር የሚችል፣ በ4000 ኪሎ ሜትር ርቀት ውስጥ ኢላማውን የሚመታ፣ በሁለት የበረራ ሰራተኞች የሚበር አደገኛ ተዋጊ ጀት ነው ተብሏል። የሩሲያ ጦር ይህን አውዳሚ ተዋጊ ጀት በብዛት መታጠቁ በጠላትነት ለተሰለፈችው ዩክሬን ከባድ ስጋት ሆኗል ተብሏል። የግሪክ ጠረፍ ጠባቂዎች ወደ ግሪክ ድንበር ሊገቡ የሚሞክሩ ስደተኞችን እየደበደቡ ባህር ውስጥ እንደሚጥሉ ተነገረ። የሜዲትራኒያን ባህር አቋርጠው ወደ ግሪክ የባህር ጠረፍ የሚጠጉ ስደተኞችን የግሪክ ድንበር ጠባቂዎች በኃይል አስገድደው እንደሚመልሱና ባህር ውስጥ እንደሚከቱም የዓይን እማኞች መስክረዋል። ቢቢሲ ባደረገው ምርመራ ከ40 በላይ ስደተኞች ወደ ደሴቷ ግሪክ ሲጠጉ በጠረፍ ጠባቂዎች ባህር ውስጥ ተጥለው ተገድለዋል። የግሪክ የባህር ጠረፍ ጠባቂዎች ወደ ግሪክ ድንበር የሚጠጉ ጀልባዎችን ወደ ቱርክ ጠረፍ እንደሚያባርሩም ከዚህ በፊት የግሪክ ጠረፍ ጠባቂ የነበረ የጦር መኮንን አረጋግጧል። ለሲአይኤ ሲሰልል ተገኘ ተብሎ የታሰረው የዎል ስትሪት ጆርናል ሪፖርተር ጉዳይ በዝግ ችሎት ሊታይ ነው። አሜሪካዊው ሪፖርተር ኢቫን ገርሽኮቪች ባለፈው ዓመት መጋቢት ወር ነበር ለሲአይኤ መረጃ እየሰጠ ነው ተብሎ ሩሲያ ውስጥ የተያዘው። ሪፖርተሩ ለዜና ዘገባ ገብቶ የሩሲያን የታንክ ፋብሪካን መረጃ ለአሜሪካው የስለላ ድርጅት ሲአይኤ አሳልፎ ሰጥቷል ሲል የሩሲያ አቃቤ ሕግ ከሶታል። ከሳሽ አቃቤ ሕግ ጋዜጠኛው ኤቫ ለሲአይኤ መረጃ ሲያቃብል እጅ ከፍንጅ ተይዟል ሲል ለቢቢሲ ተናግሯል። ጋዜጠኛ ኢቫ ከተያዘ ከባለፈው ዓመት መጋቢት ወር ጀምሮ እስካሁን ድረስ ሞስኮ የሚገኝ ሎፎርቶቫ የሚባል ከፍተኛ ጥበቃ የሚደረግበት ወህኒ ቤት ውስጥ እንደታሰረ ቢቢሲ ዘግቧል። የዓለም የጋዜጠኞች ማህበር በበኩሉ ከዓመት በላይ በወህኒ ቤት የሚማቀቀው ጋዜጠኛ ኤቫ ላይ የተመሰረተው ክስ አሳፋሪና ከእውነት የራቀ ነው ሲል የሩሲያን መንግስት ተችቷል። የጋዜጠኛው ችሎት በመጪው ጁን 26 በዝግ ችሎት እንደሚታይም ቢቢሲ ዘግቧል። የአሜሪካው ፕሬዝዳንት ጆ ባይደን የጋዜጠኛው መታሰር ፍጹም ሕገወጥ ነው፣ እናም የሩሲያ መንግስት ጋዜጠኛውን ሊለቀው ይገባል ብለዋል። ሩሲያ በርካታ አሜሪካውያን ጋዜጠኞችን፣ ወታደሮችንና አሜሪካውያን ዜጎችን አስራ ወህኒ ቤት ማጎሯ ይታወቃል። የሰዓቱ አጫጭር ዜናችን በዚህ አበቃ። ቻናላችንን like፣ share እና subscribe ብታደርጉ ወቅታዊ መረጃዎችን በሰዓቱ ታገኛላችሁ።